በ2017 የበጀት ዓመት 165 መኖሪያ ቤቶችን ለተጠቃሚዎች እንደሚያስተላልፍ የአማራ ቤቶች ልማት ድርጅት አስታወቀ። ከአገልግሎት አሰጣጥ ጋር ለሚነሱ የመልካም አስተዳደር ችግሮች ግልጽነትና ተጠያቂነት ያለው አሰራር እንደሚዘረጋም ድርጅቱ ገልጿል። ጌታቸው ስንታየው ተጨማሪ አለው።
በአሰራር ላይ የሚነሱ ችግሮችን በመፍታት በተቋሙ ላይ አመኔታ እንዲኖር ለማድረግ በቁርጠኝነት እንደሚሰሩ የአማራ ቤቶች ልማት ድርጅት የአስተዳደር ዘርፍ ምክትል ዋና ስራ አስኪያጅ ሷሊህ አቡ ተናግረዋል።
ትኩረት የምናደርግባቸው አቅጣጫዎች የመንግስትን አቅጣጫዎች ይከተላሉ ማለት ነው። ከችግሩም አጠቃላይ ከእንትንም አኳያ ማለት። ስለዚህ መልካም አስተዳደር አካባቢና አገልግሎት አሰጣጥ አካባቢ ላይ ቤት በማስለቀቅ፣ ወረፋ በማስጠበቅ የምንላቸው ነገሮች፣ ግልጽነትና ተጠያቂነትን በማረጋገጥ የሚባሉት ጉዳዮች ላይ ዋናው አጀንዳችን ነው በሚቀጥለው ዓመት ብለን አንደኛው የለየነው እንትን ይሄ ነው። አጠቃላይ እንደ ክልል የወረደው የሚነሱም ስላሉ፣ ውስጥ ላይ ያሉት ግልጽነት የለም፣ እንደዚህ የለም የሚሉ ሀሳቦች ስላሉብን መልካም አስተዳደር አካባቢና አገልግሎት አሰጣጥ ላይ ያሉትን ችግሮች መፍታት አለብን ነው። ውስጣችንም የሌላውም ተሳትፎ እያደገ እንዲሄድ፣ ሌላውም በእምነት አብሮን እንዲሰራ ለማድረግ እዛ አካባቢ ላይ ያሉትን ነገሮች በትኩረት መስራት አለብን ብለን የለየ ነው።
የቤት ፈላጊዎችን ችግር ለመፍታትም እየተሰራ መሆኑንም የአስተዳደር ዘርፍ ምክትል ዋና ስራ አስኪያጁ ተናግረዋል።
መኖሪያ ቤት ጋር ነባር ወደ 79 ይዘናል እጃችን ላይ ያሉት ማለት ነው። እንግዲህ አሁን ቅን ሆኖ መረጃ ያላየናቸው ምናምን ቢመጣ ከዚህ በላይ ሊሆን ይችላል ማለት ነው። ግን ቢያንስ አሁን በእጃችን ላይ የተለዩ በየቅርንጫፍ ጽሕፈት ቤቶች ወደ 79 ነባር ቤቶች እናስተላልፋለን። 86 ደግሞ ግንባታ ላይ ያሉት ሊተላለፉ ይችላሉ። አንዱ የደሴ almost 90 ምናምን አካባቢ ላይ ነው ያለው። በቀሪ ስራዎች ውስጥ አጠናቀን እናስተላልፋለን ብለን የያዝናቸው አሉ። ባህር ዳርም ላይ እንደዚሁ 50 ለ50 ላይ ክስ ሂደት ላይ ያሉት አሉ። እነሱን ለይተን እናስተላልፋለን ብለን ይዘናል። አጠቃላይ 165 ቤቶችን ለተጠቃሚ እናስተላልፋለን ብለን ይዘናል ማለት ነው። አሁን እኛ በእኛ በምናውቃቸው ነው የሚሆነው። የበለጠ ደግሞ ቤት አለን አግኝተናል thank you ብሎ የሚመጡ ሆኖ ደግሞ ከዚህ በላይ የበለጠ የምናስተላልፍበት እድል እንዳለን ነው።
ገቢን ከማሳደግ አንጻርም ተቋሙ የራሱ አሰራር እንዳለው የጠቆሙት ኃላፊው ይህንን አጠናክረው እንደሚቀጥሉም አብራርተዋል።
የተንጠባጠበው ውዝፍ ይኖራል። አዲስ የሚለቀቁ ቤቶችንም ያልተከራዩ ቤቶች አሉ። አሰራሮችን እያሻሻሉ የተሻለ ገቢ የምንፈጥርበትን ሁኔታ መፍጠር ሌላኛው አጀንዳችን ነው። የተጀመሩ ግንባታዎች ናቸው። አሁን አዲስ ግንባታ እንጀምራለን አይደለም የኛ እቅድ ያለው፣ የተጀመሩ ግንባታዎችን ቢያንስ ማጠናቀቅና ገቢ በሚያስገኙበት ደረጃ ላይ እናድርሳቸው ነው። አቅማችን አንጻር እሱን እንሰራለን። ሌሎቹ ደግሞ ክፍት ቦታዎች አካባቢ ላይ ደግሞ የቅድመ ዝግጅት፣ የተሟላ የቅድመ ዝግጅት ስራ መስራት አለብን ነው። በጋራ የምናለማቸው ከሆኑ በጋራ የምናለማበትን ምቹ ሁኔታ እንፈጥራለን። በግል በራሳችን አቅም የምናገነባቸው ከሆነ በራሳችን አቅም የምንገነባቸውን እንለያለን። ቀጥሎ ደግሞ በሽርክና የሚለሙ፣ በስራ ተቋራጭ በቀጥታ የሚለሙ ካሉ እነሱን ለይተን እንሰራለን የሚል almost በነባር ግንባታና በዝግጅት ላይ ያለ ነው ከቤት ልማት አኳያ የያዝናቸው ማለት ነው።
በአጠቃላይ የመኖሪያ ቤት ችግርን ለመፍታትና ለማቃለል የሁሉንም ርብርብ የሚጠይቅ መሆኑን ነው ያስገነዘቡት።
በአጠቃላይ ስናያቸው ግን የመኖሪያ ቤት እና የቤት እጥረትን ለመፍታትና ለማቃለል አጠቃላይ የሁሉንም ርብርብ ይጠይቃል ነው። እንደ ድርጅት የመንግስትና የግል ባለሀብቱን በጋራ የምናሰራበትን ሁኔታ ማመቻቸት አለብን ብለን በራሳችን መመሪያችንን ወደ ተግባር የምናስገባበት ተሞክሮዎችን ማየት አለብን። በድርጅቱ ብቻ የምንሰራው አይደለም የሚል ነው። ወደ ትግበራ መግባት አለበት ነው። ሌላው የክልሉ መንግስት ተዘዋዋሪ ፈንድ ወይም ደግሞ በዝቅተኛ ወለድ ድርጅቱ የሚያገኝበት ሁኔታ መፍጠር ያስፈልጋል።